ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣ ነው እንግዲህ ድምፀ ነጎድጓዱን ጋዜጠኛ አለምነህ ዋሴና ጋዜጠኛ ያየሰው ሹመወልደስ ነው። እንግዲህ እንደምታውቁት በመላው ዓለም ጋዜጠኝነት አፈር ድሜ ከበላ ሰነባብቷል፣ ረጅም ጊዜ ሆኖታል። እንደምታውቁት እንደው ለምሳሌ እንኳን በአጭሩ ባለፈው በኢራንና በእስራኤል በነበረው ጦርነት ውስጥ ያ ሁሉ መረጃ ሲሰጡ የነበሩ ጋዜጠኞች በኋላ ወጥተው አይ በእስራኤልና በአሜሪካ ተገደን ነው፣ ለእስራኤል እንድናደላ፣ የእስራኤልን ጉዳዮች እንድንሸፋፍን ግዴታ ተጥሎብን ነበር ብለው ከ100 በላይ የሚሆኑ የቢቢሲ ጋዜጠኞች፣ እንግዲህ ሲኤንኤን ላይ ምን ያክል ሰው አለ፣ አልጀዚራ ላይ ምን ያክል ሰው አለ፣ ሌላውን በሙሉ ራሳችሁ ገምግሙ። ከቢቢሲ ብቻ 100 የውሸት ዘገባ የሚዘግቡ ጋዜጠኞች ነበሩ። ስለዚህ በእኛስ አገር እነማን ውሸት፣ አጋዚ እውነተኛ ነው ውሸተኛ ነው፣ አለምነህ ዋሴ ዘገባው እንዴት ነው፣ ያየሰው ሽመልስ እንዴት ነው፣ ከመጋረጃው በስተጀርባ ከፊት ለፊት ይህን ሁሉ ማጣራት መቻል አለባቸው። እና ለምን audience፣ አሁን እኔ በግሌ audience ኦችን በጣም ነው የማከብረው። በጣም፣ ምክንያቱም ከእኔ የተሻለ መረዳት ያላቸው፣ እውቀት ያላቸው በጣም ብዙ ሰዎች እንደሚሰሙኝ አውቃለሁ። እና ዓለም ግን እንደዛ አይደለም። ዓለም ህዝብን እንደምን ማየት ቆጥራል? እንደ ሜዳ ሳር። ለምሳሌ የሜዳ ሳር ሐምሌን ነው የሚጠብቀው። ሰኔና ሐምሌ ካልመጣ ውሃ የለም። በቃ ሐምሌን ዝም ብሎ በጉጉት ይጠብቃል። ሐምሌ ሲዘንብ በቃ ሙጥጥጥጥጥጥ ያደርገዋል። የመጣውን ውሃ ማለት ነው። የዘነበውን ዝናብ ሙጥጥ ያደርጋል። ኡፋ ይላል። ሐምሌ ካልመጣ፣ ሰኔ ካልመጣ ዝናብ አያገኙም። እና አንዳንድ audience ቢቢሲ ካላለ የማያምን አለ፣ ሲኤንኤን ካላለ የማያምን አለ፣ የሆነ ጋዜጠኛ ካላለ የማያምን አለ። እንደዛ አይደለም። ጋዜጠኝነት አፈር ድሜ ከበላ ከርሟል። ጋዜጠኝነት አህያ ካመዱ ዘመድ ከዘመዱ ከሆነ ቆይቷል። ወገንተኝነት ከተጠናወጠ ቆይቷል። ስለዚህ የምንሰማው መረጃ ከሁለት፣ ከሶስት፣ ከአራት አቅጣጫ መስማት አለብን። 50% ከሶስት ከአራት አቅጣጫ መስማት አለብን። 50% ደግሞ የራሳችንን መረዳትና ግምገማ ወስደን ነው መረጃ መስማት ያለብን እንጂ አለምነህ ዋሴ ድምፁ ነጎድጓዳማ ስለሆነ፣ በጣም ስለሚያምር፣ የስነ ጽሁፍ እውቀቱ በጣም ልዩ ስለሆነ አይደለም። ወይም ደግሞ አጋዚ የሆነች አንድ ሁለት ቀልዶችን ጣል ጣል እያደረገ እያዋዛ ስለሚናገር የምናገረው ነገር እውነት ነው ማለት አይደለም። ወይ ደግሞ ያየሰው ሽመልስ እጅግ በጣም የተራቀቀ የስነ ጽሁፍ እውቀትና ብቃቱ ስላለ አይደለም። ዋናው መረጃ ነው የኔ ጌታ። ሰው እኮ እርሻ ይዞራል አይደለም እንዴ? እርሻ ይዞራል። ከዛ በኋላ ያን ይኮተኩታል፣ ከአፈሩ ጋር ይታገላል እስኪያድግ ድረስ። ዋናው ጉዳይ ምን ላይ ነው? ፍሬው ላይ ነው ያለው። የሚሰጡን መረጃ እውነተኛ ነው ወይ? ከጭንቅላታችሁ ውስጥ ምንጊዜም ጋዜጠኝነት ውሸተኝነት እንዳለበት ደግሞ ከግምት ስር ማስገባት አለባቸው። ወገንተኝነት አለው። ጋዜጠኝነት ዘመድ ከዘመዱ አህያ ካመዱ ነው። አበቃ። ብሔርን አገርን እንደሚወገን ጥቅምን እንደምናስቀድም ማወቅ መቻል አለባቸው። እኔ የለሁበትም። ልክ ና እኔ እውነቴን ነው ላይ እናንተ ስለምትገመግሙኝ ነው የምነግራችሁ ያለሁት። እና ለምሳሌ በእስራኤል ኢራን በ12ቱ ቀን ጦርነት ትራምፕ 100 ጊዜ ነው ሀሳቡን የቀየረ፣ 100 ጊዜ ነው የዋሸው፣ 100 ጊዜ ነው የተወጣበጡት። ለምን ውሸት አለ። መረጃ ሲወጣ ደግሞ መልሶ ሀሳባቸውን ይቀይራሉ። የእስራኤል መከላከያ ሚኒስተር መስታወት ነው የረገፈብኝ ነው ያለው። አሁን አረገ አለምነህ ዋሴም እንደዛ ነው ያለ። በአብዛኛው የኢራን እንትኖች መስታወት ነው ያረገፉት፣ እዛች ነው ዱብ ያሉት፣ እዛች ነው የወደቁት ነው ያለ። እውነታው ግን በኋላ መረጃ ሲወጣ፣ የሳተላይት መረጃ ሲወጣ፣ መካድ መሸምጠጥ የማይችሉት መረጃ ሲወጣ እውነት ነው። ስድስት ግዙፍ የሚሆኑ የእስራኤል የመከላከያ ካምፖች፣ ጦር ካምፖች ተደብድቦብናል፣ ብዙ ንብረት ወድሟል አለ። ኔታንያሁ ወጥቶ ኢራን ያላት 2000 ሚሳኤል ነው አለ። ወጣና በነገታው እንግዲህ እሱ 2000 ነው ሲል ሲኤንኤንም ቢቢሲም አልጀዚራም አብሮ ወጥቶ እውነት ነው 2000 ነው ያለው አለ። በነገታው ወጣና ኔታንያሁ የመረጃ ክፍተት ነበረ፣ ያላት 28,000 hypersonic። ወጣና ቢቢሲም ሲኤንኤን አይ በስህተት ነው፣ 28,000 ነው ያላት። ስለዚህ audience ዝም ብሎ አብሮ ሲጎለባበጥ ይኮርማል ማለት ነው። ስለዚህ እኔ የምለው ምንድነው፣ audience እንደ ሜዳ እንደ ጫካ ሳር ሰኔን ጠብቆ ዝናብ እንደሚያገኘው፣ ሐምሌን ጠብቆ እንደሚያገኘው ሳይሆን እንደ ከብት እንኳን ቢያንስ ይሻላል። ከብት ለምሳሌ ይወርዳል። አሁን አንድ ሚዲያ ዝም ብሎ የሚሰሙ ሰዎች ከብት ናቸው። ለምን ሐምሌን ነሐሴን ጠብቆ ዝናብ እንደሚጠጣ ዝም ብሎ አይ ቢቢሲ ነው የምሰማው እኔ ኢትዮ ፎረም ካላለ አልሰማም፣ እኔ እንትና ካላለ፣ እንደዛ አይደለም። እንደዛ አይደለም። ወረድ ማለት ያስፈልጋል። ልክ አሁን ከብቶች ለምሳሌ ሐምሌን አይጠብቁም፣ ሰኔን አይጠብቁም። ምክንያቱም ጥማቱ የዕለት ዕለት ስለሆነ የግድ 10 ኪሎ ሜትር የሚሆን 20 ኪሎ ሜትር የሚሆን ወንዝ ያለበት ወርዶ ይጠጣል። ሰው ደግሞ ከሳርም ከከብትም ይበልጣል። ወንዝ ወርዶ መጠጣት ብቻ ሳይሆን ንጹህ ውሃ ያለበትን ሂዶ ይመርጣል፣ ይጠጣል። እና audience እንደዛ ነው። እኔ ትልቅ ክብር ነው ያለኝ ለተመልካቾቼ። አንዳንድ ሰዎች ግን ጭፍኖች አሉ፣ በጥላቻ ከሃይማኖት ጋር የኢራን እስራኤልን ጦርነት ከሃይማኖት ጋር፣ የራሽያ የዩክሬንን ጦርነት ከሃይማኖት ጋር፣ ከብሔር ጋር፣ ከሆነ ነገር ጋር የሚያገናኙ ሰዎች አሉ። ያ ትክክል አይደለም። እነዛ እንደ ሐምሌና ነሐሴ እንደሚጠብቀው እንደ ሜዳ ሳር ወይም ደግሞ ትንሽ ከዛ ሻሉ ካሉ ደግሞ ከብት ወርዶ እንደሚጠጣ እንደ ሰው ነው መሆን የሚገባው። እንደ ሰው ነው መሆን የሚገባው። እንደ ሰው ማስተዋል ያስፈልጋል። ምሰማው ማንን ነው? አጋዚ ምንድን ነው የሚያወራው? ዓላማ ምንድን ነው? ለሃይማኖቱ ጉርድና ጎብታል፣ ጽንፈኝነት ይዟል። ብሔር ምንድን ነው? ለብሔር ነው? ለሆድ ነው? ይሄ መገምገም መቻል አለበት። እኔ የምናገራቸው መረጃዎች ከቢቢሲ ከሲኤንኤን ጋር ከሆነሱ ጋር criss cross አድርጎ አመሰቃቅሎ መረጃዎችን ማጣራትና ማዳመጥ ያስፈልጋል። እኔ የምለው ብቻ ትክክል ነው ብዬ አልሰማም። ስለዚህ እኔ ሰዎች አለምነህ ዋሴን ቢሰሙ ደስ ይለኛል፣ ቢቢሲን ቢሰሙ ደስ ይለኛል፣ እኔንም ቢሰሙ ደስ ይለኛል። መረጃው ከአምስት ከስድስት አቅጣጫ አምጥቶ የራስን መረዳት ስትጨምርበት ነው ትክክለኛ የሚመጣው። እና ራስ የአሜሪካ ደህንነት እኮ አይ መረጃው ስህተት ነው ደግሞ እንደዚህ ነው ይላል። ደግሞ መልሰ አይ እንደዚህ ነው ደግሞ ይላል። ለምን እነሱ የሚሉት ምንድን ነው? የመረጃ ክፍተት ነው የሚሉት። የመረጃ ክፍተት አይደለም፣ intention ነው። የተነሱበት intention ትክክል ስላልነበረ። ለምሳሌ ጋዜጠኛ ብስራት መለሰ የፋና ጋዜጠኛ የነበረው ሰው ምን ነበር ሲል የነበረው በጦርነቱ መካከል ላይ? ኢራን ብቻዋን ነች ያለችው፣ ቻይናና ራሽያ አንደኛ የ military ስምምነት የላቸውም፣ ሁለተኛ እነዚህ ሰዎች የልብ ወዳጅነት አይደለም ያላቸው ምናምን በጣም ብዙ ፕሮፓጋንዳ ሲያወራ ነበር ብስራት መለሰ። እውነታው ግን ያልነበረ። እውነታው ግን ከመጋረጃ በስተጀርባ ቻይኖችና ራሽያኖቹ በከፍተኛ ሁኔታ ሲሰሩ ነበር። እንደውም ከጦርነቱ በኋላ ደግሞ ያ ፍጥጥ ግጥጥ ብለው ወጥተው ቻይና GPS ቢሊዮን ዶላር የሚያወጣውን የአሜሪካን የ GPS system ዘግታ ሙሉ በሙሉ የቻይናን ባይዱ የተባለው የ GPS system ገጠመች ለኢራን። ኢራን ከአሜሪካ የሳተላይት ስለላ አመለጠች ማለት ነው። ቀጠሉና ቻይናቸው አሁንም የቢሊዮን ዶላር ፕሮጀክት ነው፣ 40 J-10C የሚባል እጅግ በጣም የተራቀቀ ጀቶችን ለኢራን ሰጠች ማለት ነው። ቀጠለችና እንደገና የ GPS መከላከሉ ብቻ አይበቃም፣ የጀት ማጥቃቱ ብቻም አይበቃም፣ የአየር መከላከያ system መዘርጋት አለበት ብለው ደግሞ እንደገና የአየር ከፍተኛ መከላከያ system ደግሞ አደረጉ። እንደገና ትናንትናና ትናንትና ወዲያ የራሽያና የቻይና ጀቶች፣ የጦር ጀቶች ኢራን ሲመላለሱ ይህን ከግምት ስር አስገባ ወዳጅ። ኢራን ሲመላለስ ነው። ምንድን ነው ለምንድን ነው የሚመላለስ? ወጣሮ ነው። ስለዚህ መረጃዎችን ዝም ብለው ከሆኑ ሰዎች መጠጣት ተገቢ አይደለም። እንደ ሜዳ ሳር መሆን አይገባም። ትንሽ እንደ ከብት እንኳን ከፍ ብለው ከብት አሁን ሲጠማ ሰኔን አይጠብቁ፣ ሰኔ ይጠጣሉ አይልም። እንደ ሜዳ ሳር ወረድ ይላል። ወረድ ብሎ ወንዝ ወዳለበት ፉት ብሎ ይመጣል። ሰው ልጅ ደግሞ ወንዝ ብቻ ወርዶ አይደለም የሚመጣው፣ ከሜዳ ሳርም ከከብትም የተሻለ ንጹህ ውሃ ኩልል ያለ ስጠጣ እንዳልታመም የሚል ያስፈልጋል። እሱ ያስፈልጋል። እና እኔ audience ኦቼ ለምሳሌ የምሰጠው መረጃ ከሌላም ክሪስ እንደምትሰማ አውቃለሁ። ደግነት ዩቲዩብም ይነግረኛል። የኔ audience ኦች ምን ምን ሂደው እንዳየ ይነግረኛል። እና ያ መታወቅ መቻል አለበት። ኦዲየንስን ማክበር ያስፈልጋል። እውነት እውነት ነው፣ ውሸት ውሸት ነው። አለምነህ ዋሴ ለእስራኤል እንደሚያደላ ማንም የሚያውቀው ነገር አገሩ ነው፣ የሚኖሩበት ነው። ብዙ ጉዳዮች አሉ ከዛ ጋር በተገናኘ። ስለዚህ ኢትዮ ፎረም ከመጋረጃ በስተጀርባ ለማን ነው የሚሰራው መታወቅ አለበት። እኔ ኢትዮ ፎረም በጣም የሚያስደንቀኝ ክህሎትም አይነቃም ማለት ህዝብን በጣም ጥንቁቅ ነው። በጣም የሚገርም ነገር ነው። ልክ ጎሉ ጋር ሲደርስ ነው ማንነቱ የሚገለጥ። አሁን የአማራ ህዝብ በህወሓት በኩል የተደገሰለትን የሞት ድግስ ህወሓት መረጃ አለው። ምን ያክል ሰራዊት እንደተዘጋጀ፣ ምን ያክል ምሽግ እንደተቆፈረ፣ ምን ያክል ሁሉ ነገር ጠንቅቆ ያውቅ። ነገር ግን የአማራ ህዝብ ትኩረትን ህወሓት ላይ እንዲያደርግ አይፈልግም። ልብ በሉ፣ አይፈልግም። ድንገተኛ መብረቃዊ ምት እንዲመታ ጉዳዮችን፣ ትኩረቶችን divert ያደርጋል። ይህን ሁሉ ሲያደርግ ግን ከፍተኛ የሆነ የጋዜጠኝነት ክህሎትን ተጠቅሞ እና ይህን ሁሉ መረዳት ያስፈልጋል ለማለት ፈልጋል። ይሄ ሀሳብ ነው። ሀሳብ ሲሞቻችሁ like አርግ፣ share አድርገው። እናንተ የምትሰጡት ሀሳብና አስተያየት በከፍተኛ ደረጃ ይረዳኛል፣ ያግዘኛል። ከልቤ ነው የምወዳችሁ የማመሰግናችሁ። ይሞቻችሁ። Peace.